ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ተማሪዎች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ እንግሊዘኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና subscribe በማድረግ ድጋፋችሁን አሳዩን ማለት ነው። ዛሬም ደግሞ ቤተሰቦች በጣም አሪፍ የሆነና እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት ክፍል 1 ቪዲዮ ሰርቼላችሁ ነበረ። ብዙዎቻችሁ እንደወደዳችሁ አይቻለሁ ማለት ነው። ዛሬ ደግሞ እንደሱ የቀሩትን ፊደላቶችን ይዤ መጥቻለሁ ማለት ነው። እንደምትማሩበት እርግጠኛ ነኝ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ አማርኛ፣ እንግሊዘኛ፣ ኦሮምኛ መማር ትችላላችሁ ማለት ነው። የተለያየ አማራጮችን ተጠቅመን ብዙ ተማሪዎችን እያስተማረን እንገኛለን። ከእነሱ ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር ትችላላችሁ ማለት ነው ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ ቤተሰቦቻችን እዚህ ጋር እንደምትመለከቱት ዛሬም ይዤላችሁ የመጣሁት ቪዲዮ የአራተኛና የአንደኛ ፊደላቶችን ጥናት ማለት ነው ቤተሰቦች። እነሱ እንዴት ነው የምናጠናቸው? ባለ ሁለት፣ ባለ ሶስት እና ባለ አራት እያደረግን ቃላት እየመሰረትን የመጨረሻ ፊደሉን የመጀመሪያውና አራተኛው እያደረግን እናያቸዋለን ማለት ነው ቤተሰቦች። እዚህ ጋር ለምሳሌ ባለ ሁለት ቃላቶች አሉ። የመጨረሻዋ ፊደል ቼ በመጀመሪያው ቃላት ከሆነች በሁለተኛው ቃላት ደግሞ የመጨረሻዋ ፊደል ቻ ትሆናለች። ይህንን ቪዲዮ ያመጣሁላችሁ ቤተሰቦች በባለፈውም እንዳልኳችሁ ብዙ ተማሪዎች አሁን የሚወዛገቡት የቱ ጋ ነው? ብዙ ጊዜ ሲያነቡ የመጀመሪያውና የአራተኛው ፊደል ተመሳሳይ እያደረጉ ነው የሚያነቡት አብዛኛው ተማሪዎች ማለት ነው። ብዙ ጊዜ ወይም በሌላ ቋንቋ መሰረታዊ ትምህርቶችን የተማሩ ልጆች በጣም ስለሚቸገሩ ለእነሱ በጣም ይጠቅማል ብዬ ያሰብኩትን ቪዲዮ ብዙ ጊዜ እኔ የማስተምራቸው ተማሪዎች ስላሉ ከነሱ የተለያየ ባህሪያቶችን እያየው እነሱ ጋር የሚያስቸግረው ነገር ምንድን ነው የሚለውን አይቼ ነው ማመጣላችሁ ማለት ነው ቤተሰቦች። ስለዚህ የዛሬውን ቪዲዮ በጣም አሪፍና ጠቃሚ የሆነ ቪዲዮ እስኪ ከመጀመሪያው ጀምረን እያየን እንሄዳለን ማለት ነው ቤተሰቦች። እንደምትወዱት ተስፋ አደርጋለሁ። ደብተርና እስክሪብቶ አዘጋጅታችሁ ቀጥታ እየጻፋችሁ ከኔ ጋር ትሞክራላችሁ ማለት ነው ቤተሰቦች። Okay፣ የመጀመሪያ ተቼ፣ ተቼ ይላል። አያችሁ፣ ተቼ ስንል ቼ መጨረሻዋ ፊደል የመጀመሪያዋ ናት ማለት ነው ከቼ ቤት። እንደገና ደግሞ እዚህ ጋር ምንድን ነው የምለው? ሁለተኛው ቃላቱ ላይ ዛቻ ይላል። ዛቻ። አያችሁ ቤተሰቦች፣ እዚህ ጋር አሁን የመጀመሪያው ቼ፣ ሁለተኛዋ ደግሞ ቻ። ስለዚህ ቼ እና ቻ የራሳቸው የሆነ ድምፅ አላቸው ማለት ነው። By the way በአማርኛ ፊደላቶች ውስጥ በየትኛው ቤተሰብ ላይ ሰባት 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 አባላቶች አሉ። በሰባቱም የተለያዩ የራሳቸው የሆነ ድምፅ አላቸው ማለት ነው ቤተሰቦች። ስለዚህ እነሱን በትክክል ካልጠራን የቃሉ ትክክለኛ ትርጉም ሊመጣልን አይችልም ማለት ነው ቤተሰቦች። Okay፣ ስለዚህ የመጀመሪያው ተቼ፣ ፊት ለፊት ያለው ደግሞ ዛቻ። ዛቼ ማለት አንችልም፣ ወይም የመጀመሪያውን ተቻ ማለት አንችልም። ስለዚህ ተቼ፣ ዛቻ። በጣም አሪፍ። የቼ ቤተሰቦች አንደኛና አራተኛ ማለት ነው። Okay, the second one፣ ሁለተኛ ደግሞ ቃኘ፣ ከዛ ማኛ። አያችሁ፣ ሁለተኛ ደግሞ ቃኘ፣ ማኛ። ስለዚህ የመጀመሪያ ቃላቱ ላይ ያየነው ምንድን ነው ቤተሰቦች? የኜ ቤተሰብ የመጀመሪያ ፊደል ኜ ናት ማለት ነው። ኜ። ሁለተኛ ቃላቱ ላይ ደግሞ እዚህ ጋር ያየነው ምንድን ነው? ማኛ ስንል ማኛ፣ ማኜ ማለት አንችልም። ወይም የኛውን ቃኛ አንደኛውን ቃኛ ማለት አንችልም። ስለዚህ ቃኘ፣ ማኛ የተለያዩ ድምጾች ናቸው ያሉት። እነሱን መለማመድ ይጠበቅባቸዋል ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ሶስተኛ ተዌ። አያችሁ፣ ተዌ። እዚህ ጋር ደግሞ ጨዋ። አያችሁ፣ የዌና የዋ ድምፅ ማለት ነው። ተወ፣ ጨዋ። Okay፣ በጣም አሪፍ። ዋጄ። አያችሁ፣ ዋጄ ስንል ጄ ዤ አይደለችም እቺ፣ ጄ ነው የምንላት። አብዛኛው ተማሪ ብዙ ጊዜ የጄ ፊደልና ዤ ፊደል ይወዛገባል። ስለዚህ እችኛ ጄ ጀርካን፣ ጀመረ ለማለት የምንጠቀማት ማለት ነው። ስለዚህ ዋጄ። እዚህ ጋር ደግሞ ጥጃ፣ ጥጃ ስንል ጃ ፊደልና ጄ ፊደል የራሳቸውን ድምፅ በትክክል ጠርታችሁ ማንበብ አለባችሁ ማለት ነው ቤተሰቦች። Okay፣ The next one ቀጣይ ደግሞ ካደ ካደ። አያችሁ ካደ ወይም ክደት ፈጸመ ማለት ነው። እዚህ ጋር ደግሞ ነዳ፣ መኪና ነዳ ሊሆን ይችላል። ስለዚህ ነዳ ካዴ የዴና የዳ ልዩነት እያያችሁ ትሄዳላችሁ ማለት ነው ቤተሰቦች። ብዙ ጊዜ አንደኛና አራተኛ ፊደል እንዲሁም ደግሞ ሶስተኛና ስድስተኛ ፊደል እንደዚህ አድርጋችሁ ካጠናችሁ በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦች። Okay፣ አሁን ደግሞ ቀጣዩ እናያለን ማለት ነው። ነጌ አያችሁ፣ እዚህ ጋር ነጌ ብለን እዚህ ጋር ደግሞ ነጋ። አያችሁ፣ ነገ ነጋ። ስለዚህ የሁለቱን ልዩነት በቀላሉ ትይዛላችሁ ማለት ነው። ባለ ሁለት ፊደል ስለሆኑ ደግሞ ለእናንተ ለማንበብ ይቀላሉ ማለት ነው። ገና ጀማሪዎች ስላላችሁ እዚህ ውስጥ ገና እየሞከራችሁ ያላችሁ ስላላችሁ እነኝን ቀለል ያሉ ባለ ሁለቶቹን ታጠናላችሁ ማለት ነው። ከዛ ደግሞ ሁለቶቹን በትክክል ካጠናችሁ በኋላ ባለ ሶስቶቹን ትሞክራላችሁ ማለት ነው። ከዛ ደግሞ በደንብ ስታነቡ ባለ ሶስቶቹን ወደ ባለ አራት ትሄዳላችሁ ማለት ነው ቤተሰቦች። ለዚህ ነው ብዙ ጊዜ ባለ ሁለት፣ ባለ ሶስት፣ ባለ አራት እያረኩ ማመጣላችሁ ማለት ነው። ተማሪዎቹ ብዙ ጊዜ ተመሳሳይ ደረጃ ላይ ያሉ ተማሪዎች አይደሉም። አንዳንዶቹ እያነበቡ መጻፍን ለመጻፍ ነው የሚቸገሩት። አንዳንዶቹ ደግሞ ለማንበብ ገና እየጣጣሩ ነው። አንዳንዶቹ ደግሞ ማንበብ ገና እየሞከሩ ትንሽ ትንሽ እያነበቡ ያሉትም ሶስት አራት ደረጃ ያለው ተማሪ ስላለ ለእናንተ ባለ ሁለት፣ ባለ ሶስት እና ባለ አራት እያረኩ ነው ማመጣላችሁ ማለት ነው ቤተሰቦች። Okay, the last one ከባለ ሁለቶቹ የመጨረሻዋ ዋጠ። አያችሁ ጠ ወጣ ወጣ ዋጠ። አያችሁ ልዩነታቸውን። ስለዚህ ልዩነታቸውን ደጋግማችሁ እየጠራችሁ መያዝ ትችላላችሁ ማለት ነው ቤተሰቦች። Okay፣ በጣም አሪፍ። አሁን ደግሞ ባለ ሶስቶችን ወይም ባለ ሶስት ሆሄ የሆኑ ቃላቶችን የመጨረሻ ፊደላቸውን አራተኛና አንደኛ፣ አራተኛ አንደኛ፣ አራተኛ አንደኛ እያደረግን እናያለን ማለት ነው ቤተሰቦች። ባለ ሁለቶቹን በትክክል እንደሞከራችሁ እርግጠኛ ከሆናችሁ በኋላ ወደ ባለ ሶስት ታልፋላችሁ ማለት ነው ቤተሰቦች። Okay፣ ተመቸ አያችሁ፣ ተመቸ። እዚህ ጋር ደግሞ ዘመቻ ይስ ቼ ቻ እዚህ ጋር ተመሳሳይ ባለ ሁለቶቹ ላይ እንዳየ ነው። ስለዚህ ተመቸ ዘመቻ የመጨረሻዋን ፊደል በትክክል እያያችሁ ትሄዳላችሁ ማለት ነው ቤተሰቦች። Okay፣ አብዛኛው ተማሪ ደግሞ የሚቸገረው እዚህ ጋር ኛ ቤትና ኔ ቤት ብዙ ጊዜ ይቸገራል። ስለዚህ እዚህ ጋር ኛ ፊደልና ኘ ፊደል በደንብ አድርጋችሁ ትለማመዳላችሁ ማለት ነው ቤተሰቦች። የመጀመሪያ ተገኘ አያችሁ፣ ተገኘ። እዚህ ጋር ደግሞ ምቀኛ ምቀኛ፣ ተገኘ ምቀኛ። አያችሁ የመጨረሻ ፊደላቸውን ኛ ኚ እነሱን በደንብ ማየት ነው ማለት ነው ቤተሰቦች። እዚህ ጋር አበጀ አበጀ፣ ከዛ ደረጃ ደረጀ አይደለም ደረጃ። እዚህ ጋር ልዩነት አላቸው። እዚች ጋር በአንድ በኩል አጠር ትላለች ማለት ነው። በስተግራ በኩል አጠር ትላለች። አራተኛው ፊደላቶች ብዙ ጊዜ እንደምታውቁት በአራተኛ ፊደላቶች ላይ ብዙ ጊዜ በስተግራ በኩል አጠር ይላሉ ማለት ነው። ግን አንዳንዶቹ ደግሞ ዴ family እና እንደገና ደግሞ ጄ ቤተሰብ ምናምን ላይ ብዙ ጊዜ አይታወቁም። ስለዚህ እነሱን በደንብ አድርጋችሁ ማየት ይጠበቅባችኋል ማለት ነው። Okay፣ ስለዚህ አበጀ ደረጃ ብላችሁ ማንበብ ትችላላችሁ ማለት ነው። Okay፣ እዚህ ጋር ደግሞ አቀደ ቀዳዳ፣ አቀደ ቀዳዳ። አያችሁ እኛ የፈለግናት ዋናው ነገር የቱ ጋር ነው ያለው? መጨረሻ ላይ አቀደ ቀዳዳ። እዚህ ጋር በአጋጣሚ ደግሞ ሁለቱም ዳ ሆኑ፣ ግን የመጨረሻዋ ፊደል ድምጻቸው እንዴት ነው የምንለየው? ከመጀመሪያውና ከሁለተኛው የመጨረሻ ፊደል ድምጻቸውን በደንብ ማየት አለባችሁ ማለት ነው ቤተሰቦች። Right, okay። አደገ አደጋ። አያችሁ አደገ ለማለት ብዙ ጊዜ ወይም አደጋ ለማለት አራተኛውን ተጠቅማችሁ ትጽፋላችሁ አብዛኞቻችሁ። ስለዚህ ጋና ጌ ራሱን የቻለ ለየት ያለ ድምፅ አላቸው ማለት ነው ቤተሰቦች። Right, okay። መጠጠ ገጣጣ። አያችሁ ጥ እዚህ ጋር ደግሞ ጣ መጠጠ ገጣጣ። ስለዚህ እነሱንም በደንብ አድርጋችሁ ታያላችሁ ማለት ነው። የመጨረሻይቷ ደግሞ ተጋጨ። አያችሁ ምርጫ፣ ተጋጨ፣ ምርጫ። አሁን ምርጫ የምለውን ለመጻፍ ብዙ ጊዜ የመጀመሪያውን ትጠቀማላችሁ፣ አይቻልም። የመጀመሪያው ጨ ኤ የሚል አናባቢ ስላለ ምርጫ ለማለት መጠቀም አንችልም። ስለዚህ ተጋጨ፣ ምርጫ፣ የመጨረሻ ፊደላቶቹን ልዩነት በቀላሉ ትረዳላችሁ ማለት ነው ቤተሰቦች። Okay። አሁን ደግሞ ቤተሰቦች ባለ አራት ወይም ባለ አምስቶቹም አሉ በመካከላቸው፣ ግን ባለ አራቶቹን እስኪ የመጀመሪያና የአራተኛ ፊደል ልዩነታቸውን ባለ አራት ቃላቶቹን ተጠቅመን እንያቸው እስኪ። የመጨረሻ መጨረሻ ፊደላቸውን የመጀመሪያና አራተኛ እያደረግን እናያለን ማለት ነው። የመጀመሪያና አራተኛ እያደረግን እናያለን ማለት ነው ቤተሰቦች። የመጀመሪያው ተሰላቸ፣ አያችሁ፣ ተሰላቸ፣ ተሰላቸ፣ አያችሁ። እዚህ ጋር ደግሞ ኮምቦልቻ፣ ኮምቦልቻ፣ ቻ ቼ ቻ ቼ ለየት ያለ ድምፅ አላቸው የራሳቸውን የቻለ። ስለዚህ እነሱን አሁን ብዙ ቃላቶችን አድርጌ የማመጣውላችሁ ለምንድን ነው? ብዙ በለመዳችሁ ቁጥር ብዙ እያወቃችሁ ትሄዳላችሁ ማለት ነው ቤተሰቦች። ስለዚህ የመጀመሪያው ተሰላቸ፣ ኮምቦልቻ። ኮምቦልቻ ማለት ቦታው ነው ማለት ነው። ሁለተኛ ደግሞ ተዘፈነ፣ ከዛ ተዝናና። አብዛኛው ተማሪ ቅድምም እንዳልኳችሁ ኜ ቤተሰብና ኔ ቤተሰብ ላይ ይወዛገባል። ስለዚህ እነኚህ በደንብ አድርጋችሁ ና ፊደልና ኔ ፊደል ልዩነት መያዝ አለባችሁ ማለት ነው ቤተሰቦች። Right, okay። ሌላ ደግሞ ተገናኘ፣ አያችሁ እዚህ ጋር ተገናኘ፣ ተገናኘ። እዚህ ጋር ደግሞ መዝናኛ፣ መዝናኛ፣ ተገናኘ። ስለዚህ ኘ ኛ ልዩነታቸውን እያያችሁ ትሄዳላችሁ ማለት ነው። ተባረከ፣ ከዛ ደግሞ አመርካ፣ አያችሁ ካ እና ኬ የራሳቸው የሆነ ድምፅ አላቸው ማለት ነው ቤተሰቦች። Okay። ተናደደ፣ እንግዳ፣ ባለ ሶስት ላይም ባለ ሁለትም ላይም አይታችኋል። አሁን ደግሞ ባለ ሶስት ላይ ተመሳሳይ ፊደል መጨረሻ መጨረሻ እያደረግን ሶስት ጊዜ አይተናል ማለት ነው። እናንተ በደንብ አድርጋችሁ እንድትይዟቸው ብዬ ነው እንደዚህ ያመጣሁላችሁ ማለት ነው ቤተሰቦች። ስለዚህ ተናደደ፣ እንግዳ፣ ዳና ዴ ልዩነት ታያላችሁ ማለት ነው እዚህ ጋር በጣም አሪፍ። Okay፣ እዚህ ጋር ደግሞ አቀናጀ፣ አያችሁ አቀናጀ። እዚህ ጋር ደግሞ ጠመንጃ፣ ጠመንጃ፣ አያችሁ ጄ ጃ እያላችሁ ትጽፋላችሁ ማለት ነው ቤተሰቦች። እየጻፋችሁ ስትይዙ ደግሞ በአይምሯቸውም ላይ እየቀረጻችሁ ስለምትሄዱ በደንብ ይገባችኋል ወይም ትይዛላችሁ ብዬ ተስፋ አደርጋለሁ ማለት ነው ቤተሰቦች። በጣም አሪፍ። የመጨረሻ የቷን እንያት እስኪ። ደነገገ፣ አያችሁ ደነገገ። ከዛ ደግሞ ተረጋጋ፣ ተረጋጋ፣ ደነገገ፣ ተረጋጋ። አያችሁ ደነገገ፣ ተረጋጋ እያላችሁ ማየት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ደግሞ እንዳጋጣሚ ሁለት የመጀመሪያና ሁለት የአራተኛዎቹን አምጥተናቸዋል። በጣም እንደውም በአጋጣሚ ነው ያመጣሁላችሁ፣ ግን አሪፍ አጋጣሚ ነው። እዚህ ጋር ጌጌ ደነገገ፣ እዚህ ጋር ደግሞ ጋጋ ተረጋጋ። አያችሁ እዚህ ጋር ሁለቶቹንም ማየት ትችላላችሁ ማለት ነው። ጌጌ ጋጋ እንደዚህ እያላችሁ ስታዩ በቀላሉ ልትይዙ ትችላላችሁ ማለት ነው ቤተሰቦች። ስለዚህ ለዚህ ቻናል አዲስ የሆናችሁት subscribe አድርጋችሁ ቤተሰብ ሆናችሁ እንደዚሁ በየጊዜው የሚለቀቁ አስተማሪና አሪፍ የሆኑ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ይሄ ቪዲዮ ለሌሎቹ እንዲዳረስ share ና like ማድረግ እንዳትረሱ። እንደተለመደው ደግሞ comment ላይ ገብታችሁ ደስ ያላችሁትን ነገር ሰላም ማለት ትችላላችሁ። ሌላም ነገር እንደገና ደግሞ ከነኚህ ቃላቶችም አንድ ራሱ ጽፋችሁ ሞክራችሁ ብትወጡ ለእኛ በጣም አሪፍ ነው ማለት ነው። በተከታታይ እንድንሰራ ያደርገናል ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት አማርኛ፣ እንግሊዘኛ እና እንደገና ደግሞ ኦሮምኛ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ የተለያዩ ተማሪዎች እየተማሩ ከሚገኙት ጋር በዋትሳፕ፣ በኢሞ፣ እንደገና ደግሞ በቴሌግራም፣ ሌሎችም አማራጮችን ዙም application ኖቹን ተጠቅመን እያስተማርን ስለምንገኝ መማር በትንሽ ጊዜ ውስጥ ተምራችሁ ማንበብ መጻፍ መቻል ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ሌላ ጥያቄ ሲኖራችሁ በታች ባስቀመጥነው ስልክ እየደወላችሁ መጠየቅ ትችላላችሁ። ካልሆነ መጻፍ የምትችሉት ደግሞ በ comment መስመር መጻፍ ትችላላችሁ ማለት ነው። በሌላ ጊዜ እንዲሁም በአስተማሪው ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።